በጋምቤላ ያለው የጸጥታ ችግር እየተባባሰ መሆኑ ተገለጸ። ትላንት በአንድ ተሽከርካሪ ላይ በተፈጸመ ጥቃት ሶስት ሰዎች መገደላቸው ታውቋል። በአራት ወረዳዎች የሚታየው የጸጥታ መደፍረስ በዋናነት ከደቡብ ሱዳን ታጣቂዎች ጋር የተያያዘ መሆኑን የሚገልጹት የአኝዋክ ምሁራን የ1996 አይነት የዘር ፍጅት ሊፈጸም እንደሚችል ስጋት እንዳላቸው ገልጸዋል። የፌዴራሉ መንግስት የችግሩ አካል ሆኗል የሚሉት የአኝዋክ ምሁራን ድንበሩ ክፍት በመሆኑ የደቡብ ሱዳን ታጣቂዎች በፈለጋቸው ጊዜ እየገቡ ኢትዮጵያ ላይ ጥቃት እየፈጸሙ ነው ሲል የችግሩን ስፋት ይገልጻሉ። አጓጊሎ የደቡብ ሚዲያ አዘጋጅ ለአንከር ሚዲያ እንደገለጸው ችግሩን ለመፍታት በሽምግልና የተጀመረው ጥረት ብቻውን መፍትሄ አያመጣም፣ ጋምቤላ ትልቅ ቀውስ ውስጥ ናት ይላል።
እንደምታውቀው ጋምቤላ በጣም አሳሳቢ ሁኔታ ውስጥ ነው ያለው። እዛ ያለው ችግር እስከ ዛሬ መንግስት ሊፈታ ያልቻለ ጉዳይ ሆኗል። በተለይ ኢታንግ ልዩ ወረዳው ሙሉ በሙሉ እዛ ያለው ትምህርት ቤት የለም፣ ተማሪዎች አይማሩም፣ የስራ እንቅስቃሴ የለም። ባልታሰበ ቀን ይመጣሉ፣ አርሶ አደሮቹ ያጠቃሉ። አሁን ወደ አራቱም ቀበሌዎች ፒኖ፣ ፖል፣ ፔኝማን፣ ፔኝሞ የሚባሉ ወረዳዎች እዛ የሚኖሩ አርሶ አደር ብቻ ነው። ህጻናትና እናቶች እዛ የሉም እስካሁን። ባለፈው አመት ታስታውስ እንደሆነ ፒኖ ቀበሌ ሰዎች የታረዱበት ቀበሌ ስለነበረ እስከ ዛሬ ያላባራ ጦርነት ውስጥ ነው ያሉት። የዛሬ 2 ቀን በጣም ከፍተኛ ኃይለኛ ጦርነት ነበር። እስካሁን የስራ እንቅስቃሴ የለም። የሰላም አለመረጋጋት በስፋት አለ ኢታንግ ልዩ ወረዳ ላይ። ዛሬ በደረሰኝ ማስረጃ መሰረት ከማዕከላዊ መንግስት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ደመላሽ ጋምቤላ ገብቷል። ይህን ብቻ አይደለም፣ አጋዚ ኮማንዶ የሚባለው ሰራዊት Republican Guard ቀይ ኮፊያ የለበሱት ጋምቤላ ገብቷል። አሁን እነሱም ወረዳ ከተማን እየጠበቁ ነው። ባለኝ መረጃ መሰረት ዛሬ ጠዋት ከመኪናው ካደጋው በኋላ ኃይለኛ ተኩስ ነበር። አመሻሽ ላይ በእነሱም 2 ሰዓት ወይም በእኛ ወደ 8 ሰዓት አካባቢ ተኩስ ነበር። እስካሁን ላረጋግጥ አልቻልኩም። ያ ተኩስ ለምን እንደሆነ አላወቅኩትም። ግን መጀመሪያ በአደጋው ጊዜ የነበሩ የተኩስ እሩምታ ሰራዊትና የኑዌር ማህበረሰብ ወይ የኑዌር ተወላጆች ያ አደጋ ያደረሰ አኝዋክ ነው በሚል ጥርጣሬ አኝዋኮች ለማጥቃት የመጡበት ሁኔታ ነበር። አሁን አጋዚ ወይም ቀይ ኮፍያ ለባሽ እነሱም ከተማውና ግማሹን ወደ ታንክ ልኳል እና እንግዲህ የምናየው ይሆናል። ከጥቂት ቀናት በኋላ ጋምቤላ እንዴት ትሆናለች፣ ረጋጋ ይሁን ወይ ምን ይሁን የምናጣራ ጉዳይ ነው። ሁላችንም የምንሰማ ጉዳይ ይሆናል ማለት ነው።
እንግዲህ አጓ፣ ከተለያዩ የአኝዋክ ተወላጆች፣ የጋምቤላ አካባቢ አክቲቪስቶች የሚደርሰን መረጃ አለ። መረጃው ሌላው የኢትዮጵያ የህብረተሰብ ክፍል በጋምቤላ ያለውን ነገር እየተከታተለ አይደለም፣ በጣም አደገኛ ሁኔታ ውስጥ ነው ያለነው፣ ዳግመኛ ፍጅት ሊፈጸም ይችላል የሚል ስጋቶችን እየመጡ ነው ከምሁራን፣ አክቲቪስቶች፣ ከተለያዩ የአኝዋክ ተወላጆች። ምንድን ነው ስጋቱ አሁን በአሁን ሰዓት እንደዚህ በዓለም አቀፍ ደረጃ አኝዋኮችን እያሰጋ ያለው?
አንድ ሙሉ ወረዳ እስከ ዛሬ አንድ አመት ከምናምን ሆኗል። ስራ የለበትም፣ ምንም እንቅስቃሴ የለበትም። የአርሶ አደሮቹ ልጆች ተፈናቅሏል፣ ወደ ቦታቸው እስካሁን አልተመለሱም። ያም መንግስት ባለበት ይሄ ሁሉም የምሁራኑ ይሁን የአኝዋክ ተወላጆች ስጋት ትክክል ነው። ምክንያቱም ይሄንን መንግስት ኃላፊነት መውሰድ ሲገባ፣ መንግስት ይሄን መስራት ሲገባ፣ ስራ እስካልሰራ ድረስ እኛ አኝዋኮች እዛ አካባቢ ያሉ አኝዋኮች ከነበሩ ወደ 19 ቀበሌዎች አራቱ ቀበሌ ነው የቀረላቸው። ያ ሁሉ ተፈናቅሎ ያም ምንም ሰው በሌለበት እነሱም ቁጥራቸው አነስተኛ ስለሆነ ይሄን የኑዌር ታጣቂዎች እና White Army ተዳምሮበት እነሱም ብዛት ስላላቸው ከደቡብ ሱዳን ተሰብስበው የመጡ ስለሆኑ ከኑዌር ወረዳዎች ሰብስበው በኃይል የሚመጡ ስለሆነ ብዛታቸው ከአርሶ አደሮቹም በላይ ስለሆነ የጊዜ ጉዳይ ነው እንጂ እዛች አካባቢ እኛን አላስፈላጊ ወሬ እንሰማለን። ይሄ ስጋቱ ማለት ትክክል ነው ለማለት ፈልጌ ነው መሳይ።
እንግዲህ አገዛዙ በብዙ ነገር የተጠመደ ነው፣ ተተብትቦ ያለ አገዛዝ ነው። እንዴት እንውጣ ከዚህ ችግር?
ትክክል መሳይ፣ እኔ እንደሚመስለኝ የጋምቤላ ችግር ሊፈታ የሚቻለው በጣም ግልጽ ነው። እንዴት ነው? አንደኛ የችግሩ መንስኤ ምንድን ነው? ማን ነው ይሄን እያደረገ ያለው? ለምንድን ነው በሚለው ለማጣራት ነው። ሁለተኛ አርሶ አደሮች የሚያቀርቡት ምክንያቶች መንግስት ቁጭ ብሎ አዳምጦ ወደ ስራ ወደ ተግባር ማድረግ ነው። ብዙ ጊዜ አሁን የተለመደው ምንድን ነው? ችግሩ ሊፈታ ያልቻለው ብዙ ጊዜ እነሱ የሚያደርጉት እሳት ማጥፋት፣ ሄዶ ምንም እንዳልተፈጠረ ታረቁና በሽምግልና ነገሩ አልቋል፣ ከዚህ በኋላ አይደገም የሚል ማስጠንቀቂያ መስጠትና መሄድ ነው። ይህን ችግሩ አይፈታም። ችግሩ ሊፈታ የሚቻለው አርሶ አደሮቹን የሚሉት ነገር መሰማት ነው። የአርሶ አደሮች መሬት ለመውረር የሚመጡ land grabber ኦቹ መሬት የመውሰድ የሚፈልጉት ኃይላት መንግስት ለነሱም ልቅልቁ መንገድ ነው። እናንተ የተወለዳችሁበት ቦታ አለ። በዛሬ 21ኛ ክፍለ ዘመን ማን ነው ሌላ መሬት ፈልጋለሁ የነበርኩበት ቦታ የለምና መሬትን ስጠኝ፣ መሬት በጉልበት የሚወስድ ማን ነው? እሱም ስደተኛ ካልሆነ በስተቀር ሌላ ሰው የለም። ስለዚህ ስደተኞቹ ካሉበት አርሶ አደሮች የሚያቀርቡት ስደተኞቹ ካሉበት ተነስቶ ወደ ሌላ ቦታ ሄዱ ወይ ከተቻለ ኑዌር ዞን ተመደቡ እዛ ይኑሩ፣ or ካልተቻለ ወደ ሌላ የኢትዮጵያ አካል ክፍሎች ተወስዶ እዛ ይኑሩ ነው የሚሉት አርሶ አደሮቹ። ምክንያቱም ለእነሱም ለህይወታቸው ዋስትና ስለሌለ የእነሱም ስጋት ሆኗል። ለምሳሌ እኛ የምናውቀው ለወልቃይትና አማራና ትግራይ ክልል የሚጋፉበት የገባኛል ጥያቄ ሁለቱም ብሔረሰቦች ወይም ሁለቱም ኃይላት እዛ የጠምጠኝ የነበሩ ናቸው። እኛ ግን ያለው ስደተኛ 99% አንድ ብሔር አንድ ቋንቋ ተናጋሪዎቹ ሶስት ሱዳን መመለስ የማይፈልጉት ባሉበት ቦታ ቀበሌ ይደረግልን ይሰጠን የአካባቢ ስሞች እየቀየሩ ወደ ራሳቸው የማድረግ ይህን ታሪክ ሻሚዎችና ታሪክ አስቀያሪዎች ነው ችግር የሆነ ያሉ። መንግስት ይህን ማዳመጥ አለበት። አዳምቶን የአርሶ አደሮች የሚሉት ነገር ማስፈጸም ነው። ይህን የማያደርግ ከሆነ የጋምቤላ ችግር አይፈታም።